በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የማነሽ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። Subscribe፣ like ማድረጋችሁን አትርሱ። ዛሬ ደግሞ አጠር ያለች ካነበብኩት ይዤላችሁ ቀርቤያለሁ፣ እንድታዳምጡኝ በአክብሮት ጠይቃችኋለሁ። Subscribe እና share ማድረጋችሁን አትርሱ። አስተያየታችሁን ደግሞ በ comment አስቀምጡልኝ። በዚህም ግራ በተጋባበት አገር ውስጥም ክርስቲያን ጸንተን መኖር አለመኖሩን ለማመን የሚከተል ጥያቄ ለራስ መልስ ይላል በመምህር ፈንታነህ ዋቄ። በቅድሚያ ማታና ጧት ጨምሮ ትጸልያለህ? ሳታቋርጥ የቤተ ክርስቲያን ቀኖናም መሰረት በምህረት ንስሐ ምሕረት ስር ሆነህ በቤተ ክርስቲያን የጋራ ጸሎት፣ በሌሎችም ቤተ ክርስቲያን ምስጢረ ቅዱሳን ቁርባን ትሳተፋለህ? በየዓመቱ ቤተ ክርስቲያን ግብጽ አመድ ካሌንዳር መሰረት መጾም፣ በዕለቱ በተሰራው ቀኖና መሰረት ማክበር፣ በአጥቢያው ዓመቱን አገልግሎትን ውሳኔ በመታዘዝ ትሳተፋለህ? እኔ ኃጢአተኛ አግላይ ብለህ ራስህን ከመመርመር ለጸሎት በማክበርና በሁሉም ቦታ የእምነት ምሕረት ትጠይቃለህ። በዚህም በሌሎች ከመፍራት ራስህን ታገላለህ። ዘመኑን ከማጣመም ሩጫን የተጨነቀ ስራ አልጠግብ ባይነት ያጡ እያሰቡ ባገኘኸው ባለማመስገን በጭንቀት ውስጥ ከሚኖሩትም አማንያን የሚለይህ አድርገሃል። በእጅህ ላይ ባለውና በእግዚአብሔር የሚያስደስተውን ስራ ላይ ተተክለህ ወይስ ሩቅ ምኞት በመሆን ሀሳብ ትውላለህ? በተፈጥሮ ከተሰጠን ፍላጎት ለምሳሌ መብላት፣ የተናቁን ጸሎት ፈላጊ ፍቅር ማግኘት፣ ክብር ፈልጎ መጠለያ ማግኘት ወዘተ። በተጨማሪም በሰብአዊ ትምህርት ማግኘት ብዙም ጫና የሚጠቅም በአካላዊ ገጸ መደነቅ፣ ዝሙታ፣ ውዳሴ ከንቱ፣ አሸናፊ የበላይነትም መሻት የመሳሰሉት ፍትወትን በቀላሉ ለእግዚአብሔርና በቅዱሳን ሕይወትም ምሳሌነት መገራትና ራስን መገዛት ወይስ ከፈተና ፍትወትን እያዳመጡ ለማርካት መሰረት ላይ ትጠመዳለህ? ከራስ በማስቀደም ሌሎችን መርዳት ደስተኛ ወይስ በራስ መደሰት ለመብለጥ በምታደርገው ሩጫ አሸናፊና የበለጠገ ከሆነ መታየት ያስደስትሃል? ከሌሎች ኦርቶዶክሳውያን ጋር በመሆን መንፈሳዊ ትምህርት መማር እምነት ትጸናለህ? የግብረ ሰናይት መልካም ስነ ምግባር አርአያነት እንደሆነም በመረዳቱ ውስጥም ትሳተፋለህ ወይስ የዓለማዊ ጋር ስምምነት?
ጋር ሳምንቱን በጭፈራ፣ በዘፈን በማሳለፍ ነገሮችን በእግዚአብሔር በሰንበት ዕለት ብቻ ታስተውላለህ? መጽሐፍ ቅዱስ ስንክሳር የአባቶች ሕይወት ለማንበብ ቋሚ ጊዜ አለህ ወይስ ወቅታዊ መረዳት ንባብ ብቻ ትጠመዳለህ? ከዘረኝነት ድውይ አምልጠህ የሰውን ልጅ ሁሉ ባለመብለጥ እኩል የመውደድ ልብ አለህ ወይስ በአርአያነት አምሳል በጎ ተሳልፈውም ከሚነክሱት ጋርም እንዴት ጥግ መርጠህ ትተራመሳለህ? የሕግ ሁሉ ፍጻሜ ሰውና እግዚአብሔር መውደድ ነው። በዚህም ፍቅር ውስጡ ትኖራለህ ወይስ ላንተ የሚስማማህ የግል አምላክ ፈጥነህ ከሚመስልህም ጋርም የሚስማማህ የግል አምላክ ፈጥነህ ከሚመስሉህም ጋር የሐሰት እምነት መስርተህ ከአንዲት ቤተ ክርስቲያን ተለይተህ ይሆን? የክርስቲያን መስዋዕት ሕይወት ትርጉሙ ምንጩ የሆነው ፍቅር፣ ተስፋ፣ እምነት መያዝ አለመያዝህ ጥያቄ በምኖረው የሰው ጥላ ተስፋነት ናፋቂ ከህንዳት መውረስ በቁሳዊ ሀብትን የበደሉ ዋስና የምትታመን ከሆንክ ፊትህን ወደ ቤተክርስቲያን መማር ካህናትም መውጣት ሕመምን ሐኪምን አግኝ ይላል። በመምህር ተስፋዬ ዋቄ የተጻፈ ነው። አጭር የምንባብ ናት። ተከታተሏት። አስተያየታችሁን ጥያቄያችሁን በ comment አስቀምጡልኝ፣ እመልስላችኋለሁኝ። ያላችሁንም ደግሞ ብትጠይቁኝ እመልስላችኋለሁ። Subscribe፣ like ማድረጋችሁን ደግሞ አትርሱ። ሁለተኛዋ ንባብ ደግሞ ባሎች ለሚስቶች ሊያስደስቷቸው የሚገባ ፍቅር። ባሎች ለሚስቶቻቸው ሊያሳዩቸው የሚገባ ፍቅር በቅዱስ ዮሐንስ አፈወርቅ። በቤተ ክርስቲያን ክርስቶስ እንደምትገዛ ሚስትም ዕለት ትገዛለህ ዘንድም ትሾማለህ። ክርስቶስ ለቤተ ክርስቲያን እንዳደረገው አንተም እንዲህ ለሚስትህ አድርግላት። ሕይወት ስለሷ አሳልፈህ መስጠት ካለብህ ለራሱ ሕይወት አሳልፈህ ስጥ። መከራውንም መቀበል ካለብህ መከራ ለመቀበል አትሳቀቅ። አንተ ይህንን ብትፈጽመው ስንኳን ክርስቶስ ለቤተ ክርስቲያን ካደረገው ጋርም ሊነጻጸር የሚወድ አይደለም። ምክንያቱም አንተ ይህንን ያደረግከው ከአንተ ጋር ፈጽመህ ለተዛመደችው ለአንዲት ሴት ነው። እሱ ግን ከእሱ ለተመላለሰችው ለጠላችው ራሷ አሳልፋ ሰጠ። ራሱ ከራሱ የተመሰላችውና የጠላችውን እንዲሁም የቀለላችውን ገንዘብ ሊያደርጉ በማስፈራራትም በማስወገድም ወይም ይህንን በመመሳሰል ነገሩን አልነበረም። ነገር ግን ከሀዘን ባልተቀላቀለ ፍጹም በሆነ ፍቅር በመሆኑ ነበረ። አንተ ለሚስትህ እንዲህ አድርግ አዎ ብንልበት ሚስትህንም አንተ ልታመነጭቃት፣ ልትንቃት፣ ልታፌዝባት ትችላለህ። ቢሆንም ግን አንተ ለራስህ ካልሆንክ አርቀህ አሳቢነት፣ ንጹህ ፍቅርና ሀዘንን የተነሳ ልትታገስ ይገባሃል። ከሰው ሁሉ ተስማምቶ ለመኖር ከነዚህ የተሻለ ነገሮች ፍጹም አናገኝም። በተለይ ለባልና ለሚስት አንድ ሰው አገልጋይ ባሪያው በማስፈራራት ለመግዛትም የሚሞክር ለጥቂት ጊዜያትም ሊገዛላት ይችላል። ሆኖም ይህንን ባሪያው እንደሆነ አይነትም አገዛዝም ስለማይመቻቸው ከእሱ ፈጥኖ ፈጥኖ ይሸሻል። ነገር ግን አንድ ሰው የሕይወቱ አጋር፣ ልጆቹ፣ እናቱ፣ የደስታው ሁሉ ምንጭ የሆነችው ሚስቱ ፍቅርና ፍጹም አክብሮት እንጂ ልክ እንደ ባሪያ በፍርሃት ሰንሰለት ማሰር ወይንም ማስጨነቅ እራሱ ሊገዛት መሞከር አይገባውም። ሚስቱ በባሏ ምክንያት የምትሸበር ከሆነች አንድነታቸው ምን አይነት አንድነት ነው? ከባሪያ ጋርም እንደ መኖርም ከሚስቱ ጋርም መቀመጥ ለባል የሚፈጥርላት ምን አይነት ደስታ ነው? አዎ ይልቁንስ አንተ ስለሷ ስትል ብዙ መከራ መቀበል ሲገባህ በተቃራኒው መቆጣት፣ ራስን ማስጨነቅ፣ ማሸበር ታስፈራራታለህ። ክርስቶስ እንዲህ አላደረገም። በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀደስም ስለ እሱ ስለ ቤተ ክርስቲያን ራሱን አሳልፎ ከቃሉ እንደመኖር እንደ መርዳትም ቤተ ክርስቲያን እኛን አስቀድማ ንጹሕ አልነበረችም፣ ንጽሕት አልነበረችም። ጉድፍ በነበረባት መልካም ጥፍም ነበረች። ስለዚህም ለራሱ የተገባችው አልነበረችም። አንተ እንዴት ቤተ ክርስቲያን የሆነች ሴት ሚስት ትሆን ዘንድ አትመርጥም? ቤተ ክርስቲያንም ከክርስቶስ የተለየ ይህልም ካንተ ፍጹም የምትስማማውን ሴት ሚስትህ ትሆን ዘንድም ወዳንተ አትርቅም። እሱ ግን እጅግ መልካም ጥፉ ብትሆንም አልጠላትም፣ አልተጸየፈም። ስለ መልካም ጥፋቷም የተጻፈውን መስማት ትፈልጋለህ? ቅዱስ ጳውሎስ ስለሱ ምን እንደሚል ስማ። ቅዱሳን ጨለማ ነበረ። ኤፌሶን ምዕራፍ 13 እስከ 20 አለ። የገጽታ መጥቆር ትመለከታለህ። ከጨለማ የብረት ጥቁረት ምን አለ? የአመል መከፋት ደግሞ ስማ። በክፋትና በምቀኝነት ይላል የምንኖረውም ይላል። ስለ ኖራቸውም ደግሞም የምትታዘዙት የምንሳትን ልዩ ልዩ በደል እንደ ባሪያም የመገዛት ይላታል። ቲቶ ምዕራፍ 4-4። ነገር ግን ለራሱ ስለተደረገ በጎነት ምን ማለት ይቻላል? ራሱን ሰነፍና የተሞላች ክፉ አንደበት የነበረው እንዲህም በኖራቸው ሁሉ ያደፈችም ብትሆንም በዚህም ሁሉ ጠባቂው በዚህም ሁሉ አልራቀም። ነገር ግንም ልክ የደስ ደስ እንዳላት ልጃገረድ በአቅፉም ዘንድም ብትኖርም ውብ ሴት እንደሚያደርጋት ራሱ ስለ ራሱ አሳልፎ የሰጠው አይደለም። ይህንንም በምናደንቀው ቅዱስ ጳውሎስ ስለጸደቀ የሞትም በጭንቀትም ይገኛል። ስለ ቸር ሰውም ግን ሊሞትም እንኳን የሚደፍረው ምናልባትም ይገኛል ይላልና። ነገር ግን ኃጢአትን ስለ ክርስቶስ እኛ ሞትን ወይም ሮሜን ምዕራፍ 8:9-10 ላይ ብሏልና። በዚህም መልካም ራሱን ለራሱ ትሆን ዘንድም አቅርቦ መንፈስ ውበትም አስጊጦ ንጹሕ አድርጓል። ስለ ራሷ ራሱ አሳልፎ ለመስጠትም ስንኳን የጨነቀ ሆኗል። የትዳር እንደምትሉት እንደ ማታ እንደ ቅዱስ ዮሐንስ አፈወርቅ አስተምሮ ይላል። ለአባቶቻችን ቃለ ሕይወት ያሰማልን። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። አስተያየት ደግሞ በ comment አስቀምጡልኝ። እህትና ወንድሞቼ እቀበላለሁ። ከፊደልም ስህተት ካለው ንገሩኝ፣ አስተካክላለሁ። ባላችሁበት ሰላማችሁ ይብዛልኝ። Share፣ like፣ subscribe ስለምታደርጉኝ በጣም አመሰግናለሁ። እህትና ወንድሞቼ ወስብሐት ለእግዚአብሔር ለወላዲቱ ቅድስት ድንግል ማርያም ለመስቀሉ ክብር አሜን። ይቆየን።